ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ያው ሁላችሁም እንደምታውቁት ማህበራዊ ሚዲያ የዘመናዊው ዓለም አንድ ጉልበት ነው። ያ ጉልበት እንግዲህ ወቅቱ አጠንክሮት አፈርጥሞት አሁን ያለበት ደረጃ ላይ አድርሶታል። በዚህ መጠን ጉልበት ይዞ የተከሰተውን ነገር ደግሞ መጠቀም የቤተ ክርስቲያን ልማድ ስለሆነ ሐዋርያው ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 9 ቁጥር 22 ላይ የጻፈውን መልእክቱን እንደ መግቢያ እናነባለን። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ፣ በሁሉ ዘንድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ ብሎ ይናገራል። ያው ሁላችሁም እንደምታውቁት ቅዱስ ጳውሎስ በጣም ብዙ personality ያለው መንፈሳዊ አባት ነው፣ ክርስቲያን ነው። በዘር ደረጃ አይሁዳዊ ማንነትም አለው፣ ግሪካዊ ማንነትም አለው፣ ሮማዊ ማንነትም አለው። እነዚህን ሶስቱንም ማንነቶቹን በሕይወቱ ተጠቅሞባቸዋል። በአይሁዳዊነቱም የተጠቀመባቸው ጊዜዎች አሉ። በሮማዊነቱም ከሞት ያመለጠባቸው ጊዜያት አሉ። በግሪካዊነቱም በአርዮስፋጎስ እድል አግኝቶ መንፈሳዊ መልእክቱን ለማስተላለፍ የተጠቀመባቸው ጊዜያት አሉ። እንደዚሁም በመንፈሳዊ ማንነቱም ክርስቲያን ነው። ማስተማር የሚፈልገው የክርስቶስን ወንጌል ነው። ማሰራጨት የሚፈልገው የክርስቶስን እውነት የወንጌልን እውነት ነው። ነገር ግን ይህንን በሚጠቀምበት ጊዜ ፈሪሳዊ ማንነቱንም በራሱ መንገድ ይጠቀምበት ነበረ። ሰዎችን ሲገርዝ በዚያ ሰዓት በመደበኛ ሕግ ግዝረት አስፈላጊ ባይሆንም የተወሰኑ ደቀ መዛሙርቱን ግን ሌሎች እንዳይሰናከሉ ለማድረግ አደባባይ ላይ ገዝሮ አስከትሎ ይዟቸው ይሄድ ነበረ። በአንድ ወቅት ወደ አንድ ከተማ ሲገባም እንደዚሁ ለማይታወቅ አምላክ ተብሎ የተጻፈ ጽሑፍ ስላየ ወደ ግሪካውያን ፈላስፎች የመከራከሪያ መድረክ ሲወጣ ይህንን የነሱን የግሪካውያኑን የኢአማንያኑን ቃል መነሻ አድርጎ ነበረ ወንጌል ማስተማር የጀመረው። ከተማችሁ ውስጥ ስገባ እንደዚህ የሚል ጽሑፍ ተጽፎ አይቻለሁ፣ ሳየው በጣም ደስ አለኝ፣ በጣም ደስ አለኝ አለ። እርሱ የሚያመልከው አምላክ የእስራኤል አምላክ በስጋ የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ነገር ግን እነዚህ ሰዎች የማይታወቅ አምላክ ብለው ሲጽፉ አይምሯቸው ላይ የሳሉት ይሄንን አይደለም። ነገር ግን ምን አላቸው? ዋናው ነገር በአምላክ ማመናችሁ ደስ አሰኝቶኛል። ይህንን እናንተ የማይታወቅ ያላችሁትን ደግሞ እስኪ ልግለጥላችሁ አለና ከቀድሞ ጀምሮ ስለ ኢየሱስ ክርስቶስ የተነገረውን ትንቢት፣ ኢየሱስ ክርስቶስ በዚያ ትንቢት መሰረት እንደተወለደ፣ ከተወለደም በኋላ በምድር ላይ ስላደረገው የማዳን ስራ፣ አሁን ደግሞ በሰማይ ስላለው ክብር ገለጠና ይህንን እውነት መሰከረላቸው። የተወሰኑት ሰዎች ልባቸው ተከፈለ። በዚያ ሰዓት ተመልከቱ፣ እንደነዚህ ሰዎች የመሆን እድሉን በፍጹም ሊያበላሸው አልፈለገም። ስለዚህ እነዚህን ሁሉ በዘር ማንነት የነበረውን personality፣ በአማኝነት የነበረውን እድል የተጠቀመባቸው የክርስቶስን ወንጌል ለዓለም ሁሉ ለመስበክ ነው። ስለዚህ ቤተክርስቲያን የእርሱን ፈለግ በመከተል ሰናየ መልእክት ብላ ሁል ጊዜ የምትጠራው፣ ብርሃነ ዓለም ብላ ሁል ጊዜ የምትጠራው ትልቅ ሐዋርያ ስለሆነ የእርሱን ፈለግ በመከተል ማናቸውም ደካሞች ናቸው ብለን የምንጠራቸው የምንበይናቸው ሰዎች የፈጠሯቸውን ዘዴዎች ሁሉ ለወንጌል አገልግሎት ለመጠቀም ወደ ኋላ አትልም። ስለዚህ ማህበራዊ ሚዲያ በዚህ አይነት መንገድ ሰዎች ለራሳቸው መንገድ የግንኙነት ጣቢያ አድርገው የፈጠሩት ተግባር የስራ መስክ ቢሆንም ቤተክርስቲያን ግን ይህንን ሚዲያ በምትፈልገው መንገድ ትጠቀምበታለች። ያው ሁላችሁም እንደምታውቁት ማህበራዊ ሚዲያ ልክ እንደ ስሙ ማህበራዊ ለመሆን የታሰበ ነው። አማኙንም ኢአማኒውንም ፈረንጁንም ጥቁሩንም በምስራቅ በምዕራብ በሰሜን በደቡብ ያለውንም አንድ ላይ አድርጎ አንድ አይነት ነገር እንዲነጋገር፣ ስለ አንድ ጉዳይ እንዲወያይ፣ ስለ አንድ ሐሳብ እንዲያንሸራሽር፣ አብሮ ሻይ እንዲጠጣ፣ አብሮ እንዲጫወት፣ ቋንቋውን የአንዱን አንዱ እንዲማር የተፈጠረ ነገር ነው። ስለዚህ ይህንን የተፈጠረውን ነገር ቤተክርስቲያን የራሷን ዓላማ ተልእኮዋን ተግባራዊ ለማድረግ ወንጌልን ለማስፋፋት ትጠቀምበታለች። ያው ሁላችሁም እንደምታውቁት በዓለም ላይ ይህ ማህበራዊ ሚዲያ በጣም ከፍተኛ ቁጥር ያላቸውን ሰዎች ያካተተ ስለሆነ አንዳንዶች እንደውም እንደ religious cult ነው የሚቆጥሩት። ሰዎች በጣም ልባቸውን ለእርሱ ከመስጠታቸው የተነሳ ማህበራዊ ሚዲያ ላይ አስተሳሰባቸውን፣ አይምሮአቸውን፣ ጊዜያቸውን stick አድርጎ ከሱ ጋር ተጣብቀው ከመኖራቸው የተነሳ ልክ እንደ አዲስ cult እንደ ሃይማኖት እስከ መቆጠር ድረስ ደርሷል ብለው ይላሉ። ስለዚህ በዚህ መጠን የተበየነን ነገር ለቤተ ክርስቲያን አገልግሎት ማዋል በጣም ከፍተኛ ጥቅም ይኖረዋል ተብሎ ይታመናል። ያው ሁላችሁም እንደምታውቁት ዓለም ላይ አንደኛ ዓለም ብሎ ራሱን በበየነው አካባቢ ላይ 90% የሚሆኑት ሰዎች የኢንተርኔት እድል አላቸው። እኛ ሀገር ደግሞ በ2022 ኢትዮ ቴሌኮም ባወጣው እንግዲህ 2 ዓመት ነው 2022 አንድ ዓመት የጨመረ ነገር ሊኖር ይችላል። በዚህ ሪፖርት መሰረት ከኢትዮጵያ ሕዝብ 34 ሚሊዮን የሚሆነው 34 ሚሊዮን የኢንተርኔት line ለሰዎች ሰጥቻለሁ ብሎ ሪፖርት አውጥቷል። 34 ሚሊዮን line ከተሰጠ በአንድ line ስንት ሰው ይጠቀማል ብለን እናስብ። በቀላሉ በትንሹ 30% የሚሆነው ህዝባችን የኢንተርኔት የመጠቀም እድል አለው ማለት ነው። ስለዚህ እንግዲህ እዚህ ካለነው ኦርቶዶክሳውያን የቤተ ክርስቲያን ልጆች 30% የምንሆነው የኢንተርኔት እድል ካለን ውጭ ሀገር ከሚኖረው ማህበረሰባችን ደግሞ ከ10ሩ 9ኙ የኢንተርኔት እድል ካላቸው ማህበራዊ ሚዲያ ላይ ተሳታፊነታቸው ከፍተኛ ስለሚሆን ማንኛውም እድል በማህበራዊ ሚዲያ የሚመጣ እድል ቤተክርስቲያን ሊያመልጣት እንደማይገባ፣ በማህበራዊ ሚዲያ ምክንያት የሚመጡ ጉዳቶች ደግሞ የቤተክርስቲያንን አስተዳደራዊ መዋቅር፣ የስርዓተ አምልኮ ሂደት እንዳያደነቃቅፉ፣ ችግር እንዳይፈጥሩ ጥንቃቄ ወስደን እዛ ላይ መንቀሳቀስ እንዳለብን የሚያስረዳ ነው ማለት ነው። ይሄ ከፍተኛ ቁጥር ነው። ስለዚህ በዓለም የኦርቶዶክሳውያን አስተሳሰብ ማህበራዊ ሚዲያ በጣም ራሱን የቻለ ቦታ አለው። ሁላችሁም እንደምታውቁት ማህበራዊ ሚዲያዎች በዓለም ላይ ያላቸው ጉልበት እየጨመረ ስለመጣ ዓለማዊው አስተሳሰብ የቤተ ክርስቲያንን አስተዳደራዊ ሕልውና አደጋ ውስጥ ከመጨመሩ በፊት በዚያ በኩል የሚመጡ ውጊያዎችን ለመከላከል ኦርቶዶክሳውያን ሚዲያዎች ከፍተኛ ርብርብ ማድረግ ይጠበቅባቸዋል። ይሄ እንግዲህ worldwide ያለውን ነገር ነው የምነግራችሁ። አሁን ዓለምን በሚመራው የምዕራቡ አስተሳሰብ ኦርቶዶክሳውያን ለዓለም አስተሳሰብ እንቅፋቶች ናቸው ተብሎ ነው የሚታመነው። ስለዚህ እንቅፋቶች ከሆኑ ደግሞ እነዚያን እንቅፋቶች ለማስወገድ እንቅፋት ሆነውብኛል ብሎ የበየነው ክፍል ከፍተኛ ጥረት ያደርጋል ማለት ነው። እንደምታውቁት ብዙውን የዓለምን ኢኮኖሚ የሚያንቀሳቅሰው ምዕራብ ተብሎ የሚጠራው የአስተሳሰብ ዓለም ወይም ራሱን አንደኛ ዓለም ብሎ የበየነው ክፍል ስለሆነ ኦርቶዶክሳውያን በዚህ ከፍተኛ ጥንቃቄ ማድረግ ይኖርብናል ማለት ነው። ይህንንም ለዚህም ማስረጃ የሚሆነን ዓለም ላይ አሁን ያሉ ነባራዊ ሁኔታዎችን ካየን ይህ አስተሳሰብ የመጀመሪያው ዓለም አስተሳሰብ ያላቸው ክፍሎች ኦርቶዶክሳውያን የሚኖሩባቸውን አካባቢዎች በጣም እያዋከቡ ነው የሚኖሩት። ዓለም ላይ አሁን ካሉት ከፍተኛ ችግሮች መካከል ራሻ፣ ሶሪያ እና እዚህ የአፍሪካ ቀንድ ተብሎ የሚጠራው እኛና ኤሪትሪያ ያለንበት አካባቢ በጣም ተጠቃሽ ነው። እነዚህን አካባቢዎች ምንድናቸው ብለን የምናስብ ከሆኑ ደግሞ ሁሉም ኦርቶዶክሳውያን ማንነት በከፍተኛ ሁኔታ ያላቸው አካባቢዎች ናቸው። ስለዚህ ይህ የኦርቶዶክስ አስተሳሰብ በምዕራቡ አስተሳሰብ በጣም ከፍተኛ የጠላትነት ፍረጃ ውስጥ የገባ ስለሆነ ያንን አስበን ልንንቀሳቀስ ይገባናል። ለዚህ ማስረጃ የሚሆነን ምንድን ነው? የዛሬ ዓመት አካባቢ የቨርጂኒያ ሴናተር የዩክሬን ራሻ ጦርነትን አስመልክቶ ለተጠየቀው ጥያቄ ማብራሪያ ሲሰጥ አንድ ነገር purposely ተናግሯል። ምንድን ነው ያለው? ራሻ ይህንን ሁሉ ችግር የምትፈጥርብን የኦርቶዶክስ ሀገር ስለሆነች ነው። ስለዚህ ኦርቶዶክስ የሚባለውን አስተሳሰብ ማጥፋት ካልቻልን እኛ በአንደኛው ዓለም ላይ ያለን ወይም ደግሞ ምዕራብ በሚለው የአስተሳሰብ ዓለም ላይ ያለን ክፍሎች ነፃ ሆነን ልንኖር የምንፈልገውን እየሰራን ልንኖር አንችልም ብሎ ነበረ ያለው። ልክ ይህንን ከተናገረ በኋላ ነው የራሻው ፓትርያርክ በጣም ጠንካራ አቋም ይዘው የሄዱት። ዩክሬን አሁን እየተፈጠረ ያለውን ነገር ካያችሁ ብዙ ነገሮች ለውጠዋል። ገናን ከኛ ጋር አይደለም የሚያከብሩት። በእኛ አይነት መንገድ እንደ ቀድሞ በኦርቶዶክስ መስመር አይደለም የሚያከብሩት። ፋሲካን ከኛ ጋር አይደለም የሚያከብሩት። የኛን የኦርቶዶክስ የሚለውን ነገር ትተው ምዕራባውያኑ ወደ ተቀበሉት መንገድ ላይ እየገቡ ናቸው። ይሄ ማለት ምንድን ነው? ኦርቶዶክስ በምዕራቡ ዓለም አስተሳሰብ ከፍተኛ ጥቃት ላይ እንዳለች ማሰብ አለብን። ይሄ የጥቃት አንዱ የውጊያ መስመር የሚሆነው ደግሞ ማህበራዊ ሚዲያ ነው። ስለዚህ ይህ ወቅት ምዕመናን ከማህበራዊ ሚዲያ ጋር ጠንካራ ትስስር የፈጠሩበት በመሆኑ ቤተክርስቲያን ማህበራዊ ሚዲያውን ተጠቅማ አዎንታዊ በሆነ መንገድ መልእክቷን ማስተላለፍ ይገባታል ማለት ነው። እንደዚህ አይነት ውጊያዎች እየተዘጋጁ እንደሆኑ በማወቅ ራሳችንን ማዘጋጀት ይኖርብናል። ከማህበራዊ ሚዲያው አስቀድሞ ያው ራሱን የቻለ መደበኛ የብዙሃን መገናኛ ሚዲያ እንደነበረ ታውቃላችሁ። በዓለም ደረጃ ቤተክርስቲያን እነዚህንም ስትጠቀም ነበረ። አሁን ወደ ማህበራዊ ሚዲያው የምትመጣውም ከነዚህ በመነሳት ነው። በዓለም ደረጃ ማንኛውም የክርስትና ዘመን የቅዱሳንን ንግግሮች በፊደልና በስዕል በካታኮምብ እየጻፈች ነው ቤተክርስቲያን ስራዋን የጀመረችው። ከዚያ በኋላ እድገት እንደገና ሲመጣ በቅጠሎች ላይ፣ ፓፒረስ ላይ፣ በ parchment ኦች ላይ፣ በብራና ላይ ወንጌላትን እየጻፈች፣ የቅዱሳን ሰዎችን ታሪክ እየጻፈች፣ ገድላትን፣ ድርሳናትን፣ የተለያዩ መንፈሳዊ መልእክቶች ያሏቸውን የጸሎት መጽሐፍትን እየጻፈች በማህበራዊ ሚዲያ ከመምጣቱ አስቀድሞ በመደበኛው ሚዲያ ስታስተላልፍ ቆይታለች። የወረቀት ህትመት ሲጀምርም በዓለም ላይ ሁላችሁም እንደምታውቁት በጣም ግንባር ቀደሙ መጽሐፍ ቅዱስ ነው። ብዙ ጊዜ በህትመት ደረጃ ይመጡ የነበረው የመጽሐፍ ቅዱስ የተወሰኑ portion ኦች ናቸው። አቅም ያለው ሰፊ ምዕራፎች ያሏቸውን፣ አቅም የሌላቸው አሳታሚዎች ደግሞ ትንንሽ ምዕራፎች ያሏቸውን የመጽሐፍ ቅዱስ ክፍሎች እያሳተሙ ነበረ ያሰራጩ የነበረው። የሬዲዮ አገልግሎትም ሲመጣ በመገናኛ ብዙሃን መጠቀሚያነት አብያተ ክርስቲያናት ለዚህ ግንባር ቀደሞች ነበሩ። በኢትዮጵያ ቤተክርስቲያንም ከዚህ የተለየ ነገር አይደለም። ጥንታውያን አባቶቻችን የህትመት ስራዎች ላይ፣ ቅዱሳት መጻሕፍት ላይ በጣም ጠንካራ አቋም ነበራቸው። ብዙ የብራና ጽሑፎች አሉን። በዘመናት የተለያየ ታሪክ ያላቸው በኢትዮጵያዊነት የሚታወቁ ቅድመ ክርስቶስም የነበሩ በሐዲስ ኪዳንም እንደዚሁ ከመጀመሪያው በጽሁፍ ደረጃ የተቀመጠው ከ6ኛው መቶ ክፍለ ዘመን ጀምሮ የተጻፉ የተጠረዙ በትክክል ስዕል ያላቸው ሐረግ ያላቸው ጽሁፎቻቸው በአግባቡ የሚታወቁ ብራናዎች አሉን። ልክ እንደዚሁ በዮዲት ዘመን ቢጠፋም የኢትዮጵያ ቤተክርስቲያን ወርቃማ ዘመን በሚባለው በሚጠራው ከ11ኛው መቶ ክፍለ ዘመን ጀምሮ ባሉትም እንደዚሁ 15ኛው መቶ ክፍለ ዘመንም ልክ እንደዚሁ በብራና ስታሰራጭ ነበረ። የሬዲዮ ስርጭትን በተመለከተ ቤተክርስቲያን በጣም ጠንካራ ተሳታፊ ነበረች። ስለ ብስራተ ወንጌል የሬዲዮ ፕሮግራም ሁላችሁም ታውቃላችሁ። የህትመትና የጋዜጦች የመጽሔቶች ህትመትንም በተመለከተ ቤተክርስቲያን ግንባር ቀደም ነች። ወደ ቴሌቪዥን ስንመጣ ምንም እንኳ እድሜያቸው አጭር ቢሆንም ጠንካራ እንቅስቃሴ ታደርጋለች። አሁን ኢትዮጵያ ውስጥ ካለን ወይም ደግሞ በዓለም ላይ ካለን የምዕመናን ቁጥር አንጻር ያሉን ቴሌቪዥኖች በጣም ቁጥራቸው እዚህ ግባ ነው የሚባለው፣ እዚህ ግባ ባይባልም ነገር ግን አገልግሎቱ ላይ ጠንካራ ተሳታፊ ነች ማለት እንችላለን። አሁን እነዚህን መደበኛ ሚዲያዎች ስትጠቀም የቆየችው ቤተክርስቲያናችን ቅድም ባልኳችሁ መንገድ ይህንን ማህበራዊ ሚዲያ ትፈልገዋለች ወይ ሲባል አዎ ትፈልገዋለች። ምክንያቱ ምንድነው? ቅድም እንደተባለው የወንጌል አገልግሎትን፣ መልእክቶቿን፣ መንፈሳዊያን አስተምህሮ ለምእመናን፣ ለካህናት የእርሷን ትምህርት ማወቅ ለሚፈልጉ ከቤተ ክርስቲያን ውጪ ለሆኑ ሰዎችም በዚህ አይነት መንገድ ማስተላለፍ ቀላል እስከሆነ ድረስ ቤተ ክርስቲያን ይህንን መስክ በደንብ ትፈልገዋለች። ቤተ ክርስቲያን እንደ ተቋም፣ አገልጋዮች ደግሞ እንደ ጠንካራ አገልጋይ ማህበራዊ ሚዲያን በመጠቀም መንፈሳዊ እሴቶችን ለምእመናን ማቅረብ፣ በማህበራዊ ሚዲያ ምክንያት በቤተ ክርስቲያን የወንጌል አገልግሎት ላይ የሚፈጠሩ እንቅፋቶችን መከላከል ሁላችንም ይገባናል ማለት ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን ብለን ማህበራዊ ሚዲያ ላይ የምንሰማራ ሰዎች የመጀመሪያው ዓላማችን አንደኛ የቤተክርስቲያንን አስተምህሮ ለምእመናን ወይም ደግሞ የቤተክርስቲያኒቱን አስተምህሮ ማወቅ ለሚፈልጉ ክፍሎች ማስተላለፍ ላይ ብቻ ማተኮር ይኖርብናል ማለት ነው። በሁለተኛ ደረጃ ደግሞ ቤተክርስቲያን ላይ የሚነሱ የተለያዩ ጥያቄዎችን ወይም ደግሞ በቅድም እንዳልኳችሁ ከትልቅ እስከ ትንሽ ደረጃ የተቀመጡ ሰዎች የሚያነሷቸውን የነቀፌታ ንግግሮች፣ አሉታዊ መልእክቶች በመቃወም ለነዛ ምላሽ በመስጠት ቤተክርስቲያንን defend በማድረግ እነዚህ ማህበራዊ ሚዲያዎች ላይ መሰማራት ስለሚገባን ቤተክርስቲያን በእርግጥም እነዚህን ማህበራዊ ሚዲያዎችን ትፈልጋቸዋለች። ሚዲያ በቤተክርስቲያን ምዕመናን የመረጃ ምንጭነትና የትምህርት ሃይማኖት መማሪያ መንገድነት ላይ ያለውን ቦታ ለማወቅ አንድ ጥናት አድርጌያለሁ። አጭር ጥናት ነው። የሚገርማችሁ እንግዲህ ሚዲያ በዚህ መጠን ማህበራዊ ሚዲያ በዚህ መጠን ለቤተ ክርስቲያን ያስፈልጋል ካልን ይህንን ሚዲያ ሰዎች በምን አይነት መንገድ ነው የሚከተሉት የሚለውንም ማወቅ ነበረብን። ስለዚህ ለ10 ሰዎች የተለያዩ ጥያቄዎች ቀርበው ነበረ። የመጀመሪያው ጥያቄ ምን የሚል ነው? ቤተክርስቲያንን የተመለከቱ መረጃዎችን ከየት ነው የምታገኙት የሚል ጥያቄ ቀርቦ ነበረ። ከነዚህ መካከል ከ10ሩ ሰዎች መካከል 7ቱ ከማህበራዊ ሚዲያ እንደሚያገኙ ነው የጠቀሱልን። ከየት ነው የምታገኙት ሲባሉ ቤተክርስቲያንን የተመለከቱ መረጃዎች ከየት ነው የምታገኙት? ከማህበራዊ ሚዲያ፣ ከፌስቡክ ወይ ከቴሌግራም ወይ ከቲክቶክ ወይ ከዩቲዩብ ብለው ነው የመለሱልን። 3ቱ ከኢኦቲሲ እና ማህበረ ቅዱሳን ቴሌቪዥን የሚል ምላሽ ሰጥተዋል። እንግዲህ ቤተክርስቲያንን የተመለከቱ መረጃዎች ሰዎች ከየት ነው የምታገኙት ተብለው 10ሩ ሰዎች ቤተክርስቲያን ከቅዳሴ ሲወጡ ነው ሁሉም የተጠየቁት። እነዚህ ይህንን ካሉ 70% የሚሆኑ ሰዎች ቤተክርስቲያንን የተመለከቱ መረጃዎች ከማህበራዊ ሚዲያዎች ነው የሚያገኙት ማለት ነው። 30%ቱን የሚያገኙት ከቴሌቪዥኖች ነው ማለት ነው። በዚህ መሰረት ቤተክርስቲያንን የተመለከቱ መረጃዎች በአብዛኛው ማህበረሰባችን ዘንድ የሚደርሱት በማህበራዊ ሚዲያዎች ከሆኑ እነዚህ ማህበራዊ ሚዲያዎች ላይ ምን አይነት ጥንቃቄ ማድረግ አለብን የሚለውን ነገር ማሰብ አለብን። የሚገርማችሁ ነገር ሌላው የተጠየቀው ሁለተኛ ጥያቄ የቤተ ክርስቲያንን ትምህርት ስርዓተ አምልኮ በተመለከተ ትምህርት ከምንድን ነው የምትከታተሉት? ከየት ነው የምታገኙት?
ተብለው ሲጠየቁ እነዚሁ 10ሩ ሰዎች ስድስቱ በዕለተ ሰንበት፣ በአበይት ጉባኤያት፣ በሰንበት ትምህርት ቤት የሚሰጡ ትምህርቶችን እንከታተላለን ብለው ነው የተናገሩት። ሶስቱ ደግሞ በቤተ ክርስቲያናችን ቴሌቪዥኖችና በተለያዩ ማህበራዊ ሚዲያዎች የሚተላለፉና የሚጻፉ ትምህርቶችን እንደሚከታተሉ ገልጸዋል። አንዱ ሰው መጽሐፍትን በቤተ ክርስቲያን ትምህርት ዙሪያ የተጻፉ መጽሐፍትን አነባለሁ፣ እነዚያ መጽሐፍት ላይ ጥያቄዎች ካሉኝ ደግሞ የቤተ ክርስቲያንን ሊቃውንት እጠይቃለሁ ብሏል። ስለዚህ 60% የሚሆነው ግድ የለም በቤተ ክርስቲያን ይመጣል፣ ያስቀድሳል፣ ይማራል፣ በጉባኤ ተሳታፊ ነው፣ በሰንበት ትምህርት ቤት ተሳታፊ ነው። 60% የሚሆነው ሰዋቸው። 30%ቱ ግን ከቴሌቪዥንና ከማህበራዊ ሚዲያ የቤተ ክርስቲያንን ትምህርት ለመቅሰም ራሱን ያዘጋጀ ሰው ነው ማለት ነው። ስለዚህ እንደዚህ 30% የሚሆነው ምዕመናችን የቤተ ክርስቲያንን ትምህርት፣ ስርዓተ አምልኮን የተመለከቱ ጉዳዮች ከማህበራዊ ሚዲያ ከሆነ የሚከታተለው፣ 70% የሚሆነው ምዕመናችን የቤተ ክርስቲያንን የተመለከቱ ማናቸውንም ወቅታዊ መልእክቶች ከማህበራዊ ሚዲያዎች ከሆነ የሚመለከተው፣ ማህበራዊ ሚዲያዎች በጣም ከፍተኛ ኃላፊነት አለባቸው ማለት ነው። ትክክለኛ information፣ የቤተ ክርስቲያንን information ለምዕመናን ለማሰራጨት፣ ትክክለኛ የቤተ ክርስቲያንን ትምህርት ለምዕመናን ለማሰራጨት ማለት ነው። ይህንን መነሻ በማድረግ በዚህ ባለፈው እንግዲህ የ2015 መጋቢት ላይ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ በኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ዘገባ ለሚሰሩ፣ ትምህርቷን ማስተላለፍ ለሚሰሩ፣ ለሚፈልጉ፣ የገዳማቷን ታሪክ ለሌሎች ሰሚዎች ማቅረብ ለሚፈልጉ ሰዎች ፈቃድ የሰጠው እና ፈቃድ ከተሰጣቸው mainstream ካልሆኑ ማህበራዊ ሚዲያ ላይ ብቻ ከሚሳተፉ አካላት መካከል list ኡን ወሰድንና አምስቱን evaluate አደረግን። አምስቱን evaluate ያደረግነው በምንድን ነው? በቅርብ እንግዲህ ከትላንትና ጀምሮ ማለት ነው፣ ጥናቱ ከተደረገበት ነው ጠቅስላችሁ፣ የለጠፏቸውን 10 production ኖች evaluate አደረግንና ስንቱ ላይ የቤተ ክርስቲያን ሊቃውንት መልእክት አስተላላፊዎች ሆነው ቀርበዋል የሚለውን ነገር ማጥናት ፈለግን። ምክንያቱም እንደነገርኳችሁ ትክክለኛ information 70% ህዝባችን የሚያገኘው ከማህበራዊ ሚዲያ ነው። የቤተ ክርስቲያንን ትምህርት 30% የሚያገኘው ከማህበራዊ ሚዲያ ነው። ስለዚህ ማህበራዊ ሚዲያችን ትክክለኛውን የቤተ ክርስቲያን መልእክት ወይም ደግሞ የቤተ ክርስቲያንን አስተምህሮ ማስተላለፍ አለበት ማለት ነው። ስለዚህ ስንቶቹ የቤተ ክርስቲያንን ሊቃውንት ተጠቅመው ነው ፕሮግራም እየሰሩ ያሉትን የሚለውን ስናይ ሚዲያ 1 50%፣ አምስቱ ላይ የቤተ ክርስቲያን ሰዎች አሉ። የቤተ ክርስቲያን ሊቃውንት የምላችሁ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ሊሆኑ ይችላሉ። የአዲስ አበባ ሀገረ ስብከት በኃላፊነት ላይ ያሉ ሰዎች ሊሆኑ ይችላሉ። በየአጥቢያው በመምህርነት የተመደቡ የቤተ ክርስቲያንን ኃላፊነት ተቀብለው አገልግሎት የሚሰጡ ካህናት ወይም መምህራን ሊሆኑ ይችላሉ። ሚዲያ 1 50% ነው። ሚዲያ 2 20% ነው። ከ10ሩ production የቤተ ክርስቲያን ሰዎችን የተጠቀመው ስንት ነው ማለት ነው? ሁለት ሰዎችን ነው። ሚዲያ 3 20%፣ ሚዲያ 4 50%፣ ሚዲያ 5 90%። እነዚህን አሁን ሚዲያዎች የማልጠቅስላችሁ 20 20 ያመጡትን ሰዎች embarrass ላለማድረግ ነው። በዚህ ደረጃ ሚዲያ 5 90% የቤተ ክርስቲያን ሰዎችን ተጠቅሞ መልእክቱን ያስተላልፋል ማለት ነው። በዚህ መሰረት ሊቃውንትን እንደ ግብአትነት የመጠቀም ልምድ ደካማ ነው ማለት ነው። Randomly የተወሰዱ አምስት መጀመሪያ ላይ የተገኙ አምስት ሚዲያዎችን ነው ለዚህ የተከታተልነው። ስለዚህ ይሄ ነገር ስራ ይፈልጋል። ይሄ ነገር ስራ ይፈልጋል። የሁላችሁንም ተሳትፎ ይፈልጋል። በቤተ ክርስቲያን ስም እስካለን ድረስ ቤተ ክርስቲያን የምትፈልገውን፣ ቤተ ክርስቲያን ማስተላለፍ የምትፈልገውን የትምህርት ሃይማኖት ትምህርት፣ የስርዓተ አምልኮ ትምህርት፣ ትክክለኛ መረጃ በማስተላለፍ ደረጃ በጣም ጠንካራ ስራ ያስፈልገናል ማለት ነው። ማህበራዊ ሚዲያ ለቤተ ክርስቲያናችን ከዚህ አንጻር ብዙ ጥቅሞችን ይሰጣል።
ከነዚህም መካከል በቀላሉና በአጭር ጊዜ ወደ ምዕመናን ይደርሳል። በዚህም ምክንያት የፈለግነውን ትምህርት፣ የፈለግነውን ማስታወቂያ፣ የፈለግነውን መንፈሳዊ መልእክት በአጭር ጊዜ ለምዕመናን ማድረስ ይቻላል ማለት ነው። በሁለተኛ ደረጃ ጥቅሙ ምንድነው? በቦታ ርቀትና በሰዓት መቀያየር ሳይገደቡ መንፈሳዊ መልእክትን ለምዕመናን ማድረስ ይቻላል ማለት ነው። አሁን እኛ በዓለም time zone መካከል አካባቢ ያለን ሰዎች ነን። ነገር ግን ማንኛውንም መልእክታችን ልክ ከዛ ከ north ከትሮምሶ እስከ ኬፕ ታውን ድረስ ያሉ ሰዎችን፣ እዛም ትሮምሶም ብዙ ሰዎች አሉን፣ የቤተ ክርስቲያን ልጆች አሉ። ኬፕ ታውንም በጣም ብዙ የቤተ ክርስቲያን ልጆች አሉን። ለእነዚህ ሰዎች ዛሬ እዚህ ሆነን የምናስተላልፈው መልእክት ከ north እስከ south ድረስ ከሁለቱም የመሬት ዋልታዎች ላይ ያሉትን ሰዎች በቀላሉ መድረስ ይቻላል ማለት ነው። በሌላ በኩል ከምስራቅ እስከ ምዕራብ ድረስ፣ ከቶኪዮ እስከ ሪዮ፣ ከብራዚል እስከ ጃፓን ድረስ በአንድ ጊዜ መልእክታችንን ማስተላለፍ የምንችልበትን እድል ይሰጠናል። ይህንን እድል መጠቀም ቀላል ነገር አይደለም። ዛሬ እኛ በዚህ ሰዓት በምናስተላልፍበት፣ ማንኛውንም አገልግሎት በምንሰጥበት፣ ማስታወቂያዎችን በምንሰራበት፣ የቤተ ክርስቲያንን መልእክት በምናስተላልፍበት ሰዓት ጨልሟል ብንልም በስራ ምክንያት፣ በህመም ምክንያት ወይም ደግሞ በተለያየ ድካም ምክንያት ያልተኙ ሰዎች ቁጭ ብለው እኛን እየሰሙ ደስ ብሏቸው የቤተ ክርስቲያንን መልእክት ሰምተው ያንን ሊያሳልፉ ይችላሉ ማለት ነው። አንዳንድ ጊዜ ሌላው ጥቅሙ ምንድነው? አስገዳጅ በሆነ ሁኔታ መንፈሳዊያን በዓላትን በቢሮአቸው ለማሳለፍ የሚገደዱ ምዕመናን አሉ። እነዚህ ምዕመናን በበዓሉ ላይ የሚተላለፉ የአባቶችን መልእክት፣ የቤተ ክርስቲያንን መልእክት እንዲሰሙ እድል ይሰጣል። ዛሬ ሁላችሁም ታውቃላችሁ፣ ብዙ አብያተ ክርስቲያናት የንግስ በዓላቸውን፣ የበዓል አከባበር ስርዓታቸውን live ያስተላልፋሉ። እነዚያ live የሚተላለፉ ነገሮች በቀጥታ ብዙ ተመልካቾች አሏቸው። ማን ነው የሚመለከታቸው? ውጭ ሀገር ያለ ሰው ብቻ አይደለም። ይህንን እዚህ ቤተክርስቲያን ላይ ለመሳተፍ እድል ያላገኘ በጣም እዚሁ ሀገር ያሉ ብዙ ሰዎች አሉ። ስራቸው ቁጭ ብለው እየጻፉ፣ ኮምፒውተራቸው ላይ ከፍተው፣ ስልካቸው ላይ ከፍተው መዝሙሮቹን እየሰሙ፣ እልልታውን እየሰሙ፣ ቤተክርስቲያን እንደተቀመጡ፣ ቤተክርስቲያን እንደቆሙ፣ ከሌሎች ጋር እንደሆኑ እየተሰማቸው ሊያሳልፉ ይችላሉ። ስለዚህ ይህንን እንደ አዎንታዊ አንድ ነገር ልንመለከተው እንችላለን። ሌላው ጥቅሙ ምንድነው? በሃይማኖት ከምንመስላቸው ከአሃት አብያተ ክርስቲያናት ጋር በልማት በተለያዩ ጉዳዮች ትብብር ከምናደርጋቸው የተለያዩ ክፍሎች ጋርም እንደዚሁ ግንኙነት እናደርግበታለን። ማህበራዊ ሚዲያውን ሁላችሁም እንደምታውቁት ሁልጊዜ ትስስር ይፈጠራል። ከሌሎች አብያተ ክርስቲያናት የልማት አጋሮች ጋር በሚደረግ ግንኙነት የዋትሳፕ group ይፈጠራል፣ ቴሌግራም group ይፈጠራል። እነዚህ ማህበራዊ ሚዲያዎች ናቸው። እነዚያ ላይ የቤተ ክርስቲያናችንን መልእክት ማስተላለፍ እንችላለን። የቤተ ክርስቲያን ልጆች የሰሯቸውን መልእክቶች፣ ያስተላለፏቸውን መልእክቶች እዛ ላይ post ማድረግ እንችላለን። እኛ ጋር ይሄ እየተሰራ ነው፣ በዚህ ቋንቋ ይሄ እየተደረገ ነው፣ ይሄ የህትመት ስራ ላይ active ነን የሚለውን ነገር ለእነዚህ ሰዎች ለማሳወቅ፣ እነሱ ደግሞ የሰሩትን ነገር፣ የዋሉበትን የአገልግሎት መስክ ለእኛ ሲነግሩን፣ ሲያሳውቁን፣ እኛ ከነዚህ ሰዎች ይሄን መማር አለብን፣ እኛ ቤተክርስቲያንም ይሄ መፈጠር አለበት፣ በእኛ ማህበረሰብ ዘንድም ይሄ ነገር መታየት አለበት የሚለውን ነገር ስለሚያስተምረን ግንኙነት ይፈጥራል። ጥሩ ነገሮችን ለማስፋፋት እድል ይሰጣል ማለት ነው። ሌላው ጥሩ ጎኑ የማህበራዊ ሚዲያ የአገልግሎት አድማስን ማስፋት ይቻል ዘንድ የምዕመናንን ጥልቅ ፍላጎት ምን እንደሆነ ያስረዳል። ተመልከቱ፣ ማህበራዊ ሚዲያ ላይ የብዙዎችን ፍላጎት መረዳት እንችላለን። አንዳንዶች የብዙዎችን ፍላጎት ተከትሎ ተግባራዊ ማድረግ ወይም ደግሞ አገልግሎትን ወደፊት ማስኬድ እንደ ህዝበኝነት ወይም በእንግሊዝኛ populist ነት ነው ብለው ያስባሉ። ግን አይደለም። የቤተ ክርስቲያንን ስርዓተ አምልኮ የማይጎዳ እስከሆነ ድረስ፣ የቤተ ክርስቲያንን ቀኖና የማይጎዳ እስከሆነ ድረስ፣ ምዕመናን የሚፈልጉትን በሚፈልጉት መንገድ ለማቅረብ መዘጋጀት እንደ ህዝበኝነት የሚያስቆጥር አይደለም። ምዕመናን የሚፈልጉት ምንድን ነው የሚለውን ነገር ለማወቅ እድል ይሰጣል። የተለያዩ ነገር ድሮ እንደምታውቁት research ሲሰራ መጠይቅ ነው አይደለም የሚበተነው።
ታክሲ ተራ ተቆሞ፣ ትምህርት ቤት በር ላይ ተቆሞ፣ ገበያ አካባቢ ተሂዶ እባክህ ይህችን ሙላልኝ፣ እባክህ ይህችን ሙላልኝ ተብሎ ነው የሚባለው። አሁን ግን ምንድን ነው የሚደረገው? ሁሉም ነገር ኦንላይን ነው የሚለቀቀው። ጊዜ ያለው ሰው፣ እዛ ጉዳይ ላይ interested የሆነ ሰው፣ ልዩ ፍላጎት ያለው ሰው ያንን ነገር ስለሚሞላልን ያለበትን ቦታ ጠቅሰን፣ ያለበትን የኑሮ ሁኔታ፣ የስራ ሁኔታ ጠቅሰን ያንን ነገር ለጥናታዊ ጽሁፋችን እንጠቀምበታለን ማለት ነው። ልክ እንደዚሁ ቤተክርስቲያንም ምዕመናን የሚያስፈልጋቸውን ነገር ተግባራዊ ለማድረግ አዲስ አሰራር ለመዘርጋት የሚለወጥ የትምህርት ሃይማኖት አስተምህሮ ባይኖርም፣ የሚለወጥ የስርዓተ አምልኮ ሂደት ባይኖርም፣ ምዕመናን በምን አይነት ሰዓት፣ በምን አይነት መንገድ፣ ምን አይነት የአገልግሎት ሁኔታ ይፈልጋሉ የሚለውን ነገር ለማወቅ ይሄ ነገር ይጠቅመናል ማለት ነው ማህበራዊ ሚዲያ። ሌላው የማህበረሰብን አዎንታዊና አሉታዊ ጎን መረዳት ስለሚያስችል ማህበራዊ ሚዲያ የወንጌል አገልግሎትን ስርዓተ ቤተክርስቲያንና ቀኖናተ ቤተክርስቲያንን በጠበቀ መንገድ እንደ ማህበረሰቡ የኑሮ ሁኔታ ለማዳረስ ይረዳል። ይህ ማለት ምንድን ነው? አሁን አማራ ክልል ላሉ ክርስቲያኖች የምናስተምረው የምንቀርጸው የመንፈሳዊ ትምህርት የምናሰርጽበት መንገድና ደቡብ ኦሞ አካባቢ ላሉ ሰዎች የምንቀርጸው የስርዓተ ትምህርት አንድ አይደለም። እዚህ ራሱን የቻለ የአኗኗር ልማድ አለው። የአኗኗር ልማድ አለው። ይህንን base ያደረገ ነገር ግን የቤተ ክርስቲያንን ትምህርት የሚያሰርጽ፣ ለስርዓተ አምልኮ ሰዎችን የሚያነሳሳ፣ እዚያ ቦታም ልክ እንደዚሁ ሁላችንም እንግዲህ ህንፃ ቤተ ክርስቲያን ስንሰራ ሁሉም አካባቢ ላይ በአንድ አይነት material እንሰራዋለን አንሰራውም? የአየሩ ሁኔታ ይወስነዋል አይደለም? የአየሩ ሁኔታ ይወስነዋል። እዚህ ቦታ ስንሰራ ቬንቲሌተር ሊያስፈልግ ይችላል። እዛ ቦታ ስንሰራ ደግሞ በጣም ምንም አየር እንዳያስገባ አድርገን ልንሰራው እንችላለን። እዚህ ቦታ ስንሰራ የቤተ ክርስቲያኑን መስታወት ዝም ብለን እንዲሁ በአየር የሚያስገባ አድርገን ልንሰራው እንችላለን። ሌላ ቦታ ደግሞ ተደራቢ መስታወት አድርገን ሁሉ ልንሰራው እንችላለን። በዚህ አይነት መንገድ የቤተ ክርስቲያንን ስርዓት የማያፋልስ እስከሆነ ድረስ የማህበረሰብን አዎንታዊም አሉታዊም የአነዋወር ዘይቤ በመረዳት በሚፈልገው መንገድ በቋንቋ ሊሆን ይችላል፣ በኑሮ ሁኔታ ሊሆን ይችላል፣ በሰዓት ሊሆን ይችላል። እነዛን ተጠቅመን መልእክታችንን ለማስተላለፍ እድል ይሰጣል። ሌላ ገዳማትን፣ የአገልግሎት መስኮችን፣ እገዛ የሚፈልጉ ምዕመናንን ለመርዳትም እድል ይሰጣል። ያው ታውቃላችሁ ሁላችሁ አሁን አብያተ ክርስቲያናት በፊት እዚሁ ጃንጥላ ተዘርግቶ ምንጣፍ ተነጥፎ ነበረ መጀመሪያ የሚለመነው አብያተ ክርስቲያናት ሲታነጹ። ከዚያ በኋላ ምን አይነት ነገር መጣ? የባንክ ሂሳባችን ይሄ ስለሆነ ሰው በኪሱ ገንዘብ ስለማይዝ ምን ማድረግ ተጀመረ? የባንክ ሂሳብ ቁጥሩ አውደ ምሕረት ላይ ይነገራል። መርዳት የምትፈልጉ፣ ማገዝ የምትፈልጉ፣ በረከት ማግኘት የምትፈልጉ ሰዎች ይህንን ቁጥር ያዙና በዚህ ያስገቡ ይባላል አይደል? አሁን ደግሞ ይሄ ነገር አድጎ ወደ ማህበራዊ ሚዲያ ሄዷል። ማህበራዊ ሚዲያ አንድ ራሱን የቻለ platform ነው። እንደ ሙዳየ ምጽዋት ነው የሚቆጠረው ማለት ነው። ካሊፎርኒያ የተገዛውን ገዳም ታስታውሳላችሁ። ካታር የሚሰራውን የቅድስት ስላሴ ቤተክርስቲያን ህንፃ ግንባታ ታስታውሳላችሁ። በማህበራዊ ሚዲያ ከፍተኛ ቅስቀሳ ተደርጎ እነዚህ አብያተ ክርስቲያናት ገዳማት እንዲታነጹ ተደርጓል። ሀገራችን ውስጥ ያሉ ብዙ ገዳማትም በእነዚህ በጠቀስኳቸው መንገዶች ብዙ እየተረዱ ነው። ከዚህ ባለፈ መንገድ ደግሞ የአገልግሎት መስኮችም ልክ እንደዚሁ ብዙ ሰዎች መንፈሳዊ አገልግሎት ማገልገል ተግባራዊ ማድረግ ይፈልጉና ያንን ወደ አደባባይ ለማውጣት ገንዘብ ሲያስፈልጋቸው ወደ አደባባይ ይወጣሉ። ታስታውሳላችሁ፣ የኢኦቲሲ ቲቪም የማህበረ ቅዱሳን ቴሌቪዥንም የ live ስርጭት ሊጀምሩ ሲያስቡ እነዚያን ለዛ የሚያስፈልጉ ቁሳቁሶችን የሰበሰቡት እንዲሁ በተለመደው መንገድ ብቻ አይደለም። ማህበራዊ ሚዲያም አንድ የገንዘብ ማሰባሰቢያ መንገድ ሆኖ ጥቅም ላይ ውሏል። ግለሰቦችም ልክ እንደዚሁ ሁላችሁም ታውቃላችሁ፣ ሰዎች ሲታመሙ፣ ችግር ሲደርስባቸው፣ እክል ሲደርስባቸው፣ የተለያዩ እንቅፋቶች ሲገጥሟቸውና በእነርሱ አቅም የገንዘብ አቅም ያን ከዛ ችግር ነፃ መውጣት እንደማይችሉ ሲያውቁ በማህበራዊ ሚዲያ አደባባይ ይወጣሉ። ስለዚህ በዚህ መንገድ ገዳማትን ለመርዳት፣ የቤተ ክርስቲያን የአገልግሎት መስኮችን ለመርዳት፣ ምዕመናን ከችግር ነፃ እንዲወጡ ለመርዳት እነዚህ ማህበራዊ ሚዲያዎች ጥቅም አላቸው ማለት ነው። መንፈሳዊያን ተቋማትም እንደዚሁ የርቀት ተማሪዎችን በማህበራዊ ሚዲያዎች እያስተሳሰሩ ነው አሁን እያስቀጠሉ ያሉት። ስለዚህ ከዚህ ነገሮች አንጻር ጥቅም አለው ማለት ነው። ጥቅም ብቻ ግን አይደለም ያለው፣ አሉታዊ ጎኖችም አሉት። አሉታዊ ጎኖችም አሉት። ከነዚህ መካከል ያው ከጊዜ አንጻር መንፈሳዊ መልእክቶችን ወደ ምዕመናን እንዲደርሱ ብናደርግም ነገር ግን መልእክቶቹ ወደ ምዕመናን ከደረሱ በኋላ ያመጣውን ለውጥ በቀላሉ ለመከታተል እድል አይሰጥም። ዛሬ በምናስተላልፈው ትምህርት ወይም በምናስተላልፈው መልእክት ላይ 5000 ሰዎች live ከገቡ ከነዚህ ሰዎች መካከል ስንቱ በዚህ ጉዳይ ተጠቅሟል፣ ውጤታማ ሆኗል፣ መንፈሳዊ ሕይወቱ ለውጧል፣ የኔን ትምህርት ተግባራዊ አድርጓል፣ ቤተክርስቲያን የሰጠችውን ትምህርት ወይም መልእክት ተግባራዊ አድርጓል ብንል ይህንን በአግባቡ ለመገምገምና ተግባራዊ ሌላ እርምጃ ለመውሰድ የሚያስችል ነገር የለም። ሌላው ምዕመናን ማንኛውንም መንፈሳዊ ትምህርት ኦንላይን እናገኛለን ብለው ስለሚያስቡ ችግር የለም ሄጄ መምህር ገሌ ከሚያስተምሩኝ ወይም መምህር ገሌ ከሚያስተምረኝ ዛሬ በዚህ ሰዓት አሜሪካ የሚኖር ሊሆን ይችላል፣ አውስትራሊያ የሚኖር ሊሆን ይችላል። መምህር ገሌ ወይም አባ ገሌ ኦንላይን እገባለሁ ብለዋል ብለው ቅዳሴ የሚቀሩ ሰዎች አሉ። ወይም ደግሞ የሰርክ ጉባኤ ላይ ቀርተው ይሄንን የሚከታተሉ ሰዎች አሉ። ተመልከቱ፣ ይሄ fact ነው። ቅዳሴ ቀርተው ማስቀደስ አቁመው ንግስ አቁመው ወይም ደግሞ የተዘጋጀውን መንፈሳዊ በገጽ ለገጽ የሚደረገውን ትምህርት አቁመው ለነዚህ ነገሮች ቅድሚያ ሰጥተው ብዙ ሰዎች ይሄዳሉ። ይሄ ጉዳት አለው። ምክንያቱም ቤተክርስቲያን የጸጋው ግምጃ ቤት ተብላ የምትጠራ ቅድስት ቦታ ናት። እዛ የምንሄደው ለመማር ብቻ አይደለም፣ ለመማር ብቻ አይደለም። ስንሄድ የሚሸተን ነገር በረከት አለው። የምንዳስሰው ነገር በረከት አለው። የምንሰማው ነገር ቀጥታ ለኛ የመንፈስ ቅዱስ ጸጋን የሚያሰጠን ነው። ያንን ነገር እንድናጣ ያደርገናል ማለት ነው። ይሄ እንደ አንድ ጉዳት የሚወሰድ ነው። ሌላው ያው በነፃነት ስም ከቤተ ክርስቲያን ተቋማዊ ቁጥጥር ውጪ የሆነ የቤተ ክርስቲያን አስተዳደር ለመመስረት መደላድል እየፈጠረ ነው። እንደምታውቁት እኔ የቤተ ክርስቲያን ተቀጣሪ አይደለሁም፣ ወይም ደግሞ የቤተ ክርስቲያን መስመር ላይ አይደለሁም። ነገር ግን ይሄ ነገር ትክክል ነው፣ ይሄ ነው መሆን ያለበት የሚለውን ነገር የሚያራምዱ ሰዎች ብዙ ችግሮችን ይፈጥራሉ። ከቤተ ክርስቲያን ኃላፊዎች፣ የስራ ኃላፊዎች፣ መደበኛ መምህራን ኃላፊነት ያለባቸው ቢናገሩ የሚጠየቁ ቤተ ክርስቲያኒቱን ወክለው የሚጠየቁትን ሰዎች ገለል አድርጎ ሌሎች ከልቶችን ይፈጥራል ማለት ነው። አንዳንድ ጊዜ ከቤተ ክርስቲያን መዋቅር ውጭ ያሉና ተሰሚነን የሚሉ ሰዎች እንዲሁም ማህበራት ለመፍጠር እየሞከሩ ያለው ተጽዕኖ ለዚህ አንድ ማሳያ ሊሆን ይችላል። እኛ አሁን ሁላችሁም እንደምታውቁት ቤተክርስቲያኒቱ በጣም በመንፈሳዊ እውቀታቸው የደረጁ የከበደ ማንነት ያላቸው ቤተክርስቲያኒቱን የሚወክሉ ራሳቸውን የቻሉ ሊቃውንት አሏት። ነገር ግን እነዚህ ሊቃውንት አይደሉም አደባባይ የሚታወቁት፣ እዚህ ማህበራዊ ሚዲያ ላይ የወጡት ሰዎች ናቸው። እነዚህ ደግሞ ራሱን የቻለ ገዢ አካል ስላላቸው ገዢያቸው ደግሞ ማን ነው? የሚሰማቸው፣ ያንን like የሚያደርገው የሚከተለው፣ ያንን ብዙ ደቂቃ ወስዶ የሚከታተለው ሰው ስለሆነ ገንዘቡም ከዛ የሚመነጭ ስለሆነ ጠቅላይ ቤተ ክህነት ያሉትን ብፁዕ ጠቅላይ ስራ አስኪያጁን ወይም ደግሞ የስራ ኃላፊዎቹን ከመስማት ይልቅ እነዚህ ሰዎችን መስማት ያስቀድማሉ። ለምን? እነዛ ደሞዝ አይከፍሏቸው። እዚህ የማያዩዋቸው አለቆች ናቸው ደሞዝ የሚከፍሏቸው። ስለዚህ ወደ እነዛ የማተኮር አለ። ይሄ ነገር እየቀጠለ የሚመጣ ከሆነ ራሱን የቻለ cult ይፈጥራል። ሰዎች ራሳቸውን እንደ ተቋም መቁጠር ይጀምራሉ። ራሳቸውን እንደ ተሰሚ። አንዳንድ ጊዜ አንዳንድ መምህራን ናቸው የሚናገሩት ነገር ያስደነግጣል። የቤተ ክርስቲያን አባቶችን የሚተቹበት፣ የሚነቅፉበት፣ የሚያዋርዱበት መንገድ ስታዩት እንዴ የቤተ ክርስቲያን ሰው አይደለም እንዴ? የተሰጠው ስም ታምኖበት የተሰጠው ስም አይደለም እንዴ እስክትሉ ድረስ በጣም አስደንጋጭ ነገሮችን ይፈጥራሉ። አሁን ደግሞ የሚገርማችሁ ነገር የማህበራዊ ሚዲያ አካሄዱ እየተቀየረ አሁን እኛ የምናውቀው የዋትሳፕ group ነው፣ ቴሌግራም ነው። አሁን በጣም popular የሆነው ቲክቶክ ነው። ምክንያቱም አጭር ነገሮችን መልእክት ነው የሚያስተላልፈው። ከዚያ ባለፈ ደግሞ ዩቲዩብ ነው። አሁን ፖድካስት የሚባል ነገር መጥቷል። ያ ፖድካስት ሰዎችን በጣም አግንኖ ተቋም አድርጎ ራሳቸውን አስችሎ የሚያስቀምጥ ነው። ልክ የኛ እንግዲህ በዚህ መጠን ቅድም ባልኳችሁ መጠን የቤተ ክርስቲያን አባቶችን፣ መምህራንን፣ የስራ ኃላፊዎችን፣ ትልልቅ ማዕረግ መንፈሳዊም የቤተ ክርስቲያን ኃላፊነትም ያላቸውን ሰዎች በጣም እንደ ትንሽ ሰው የሚቆጥሩ ሰዎች በዚህ ደረጃ ከመጡ አሁን የፖድካስቱ በጣም ከፍ እያለ ሲመጣ ቦታ እያገኘ ሲመጣ ደግሞ እነዚህ ሰዎች ራሳቸውን የቻሉ ተቋማት ወደ መሆን መቁጠር ይጀምራሉ ማለት ነው። አሁን ይሄ የምላችሁ ክፍል ቢሮው ማህበራዊ ሚዲያ ነው። ማህበራዊ ሚዲያ ነው። የግንኙነት ጣቢያ ደግሞ ትንንሽ ቦታዎች አሉት፣ ትንንሽ ስቱዲዮዎች አሉት። እነዛ ውስጥ ያደርግና ለወንጌል አገልግሎት ወይም ደግሞ ለቤተ ክርስቲያን ስራ መዋል ያለባቸውን ነዋያት ጠቅላላ የበጎ አድራጎትም የምጽዋትም ማናቸውንም ነገሮች የመሰብሰቢያ መንገዶች ይሆናሉ ማለት ነው። ሰዎች የራሳቸውን መንገድ እየተጠቀሙ የቤተ ክርስቲያንን ስም ይዘው የራሳቸው የገቢ ማሰባሰቢያ ማዕከል ይፈጥራሉ ማለት ነው። ይሄ አንድ ራሱን የቻለ ቤተ ክርስቲያን ላይ ችግር የሚያመጣ ጉዳት ነው። ሌላው አሉታዊው ጎን የቤተ ክርስቲያንን መንፈሳዊ አገልግሎት ወደ ገቢ ማስገኛነት በመቀየር የንግድ መልክ እንዲይዝ ያደርጋል። ተመልከቱ፣ አሁን ዓለማችን ላይ በንግድ የሚመሩ ብዙ ነገሮች አሉ። መመራት የሌለባቸው ነገሮች ደግሞ አሉ። ነገር ግን አሁን ለምሳሌ ፍርድ ቤት በንግድ መስመር መመራት አለበት? አስቡት፣ አሁን ፍርድ ቤት በንግድ መስመር ከተመራ ልክ እንደዚሁ ሰው ማህበረሰብ ይከበር ከተባለ መነካት የሌለባቸው ቦታዎች አሉ። የማህበረሰቡን እንተወውና የሃይማኖት ጉዳይ ሃይማኖታዊ አገልግሎት በፍጹም ከገንዘብ ጋር የተያያዘ ንክኪ ሊኖረው አያስፈልግም። Service የተመለከተ እንግዲህ ማንኛውም ነገር አሁን ገንዘብ የሚሰበሰብበት ቤተክርስቲያን ገንዘብ የምትፈልግበት ለአስተዳደርም ይሁን የተለያዩ ነገሮችን ለማሟላት ይሁን facility ዎችን ማለት ነው ለማሟላት የሚያስፈልጉ ነገሮች ይኖራሉ። ለነዛ የሚሰበሰብበት ነገር ይኖራል። ነገር ግን አገልግሎታችንን ስናቀርብ ይህንን አገኛለሁ ብለን ማሰብ የለብንም። እኔ አሁን ለእናንተ መልእክት እያስተላለፍኩ ነው። መልእክቱን ሳስተላልፍ ይህን መልእክት አስተላልፌ ይህንን ብር ባገኝ ይህንን ሀብት አገኛለሁ ለዚያ አውለዋለሁ ብዬ አስቤ ነው መዘጋጀት ያለብን። መድረክ ላይ ነገ ጠዋት ሳስተምር ነገ አስተምራለሁ ከዚያ በኋላ ይህንን ብር አገኛለሁ በዚህ ይህን እሰራለሁ ብዬ ገንዘቡን አስቤ ነው መስራት ያለብን? በፍጹም አይደለም። እንደዚህ አይነት ነገሮች እየተፈጠሩ ነው። የቤተ ክርስቲያንን መንፈሳዊ አገልግሎት ወደ ገቢ ማስገኛነት እየቀየረው ነው ማህበራዊ ሚዲያ። ስለዚህ አንዳንድ የማንገምታቸው ሰዎች እዛ ውስጥ ይገባሉ። ቅድም ያልኳችሁ የማዳለጥ ነገሮች የሚፈጠሩትም ይህን ካልተናገርኩኝ በቂ ገንዘብ አላገኝም፣ በቂ ተመልካች አላገኝም፣ በቂ like አላገኝም፣ ብዙ ሰው share አያደርገውም ብለው ስለሚያስቡት በድፍረት ያልሆነ መንገድ ላይ ይገባሉ ማለት ነው። ስለዚህ እነዚህ መንገዶች አሉታዊ ናቸው። ሌሎ እንደምታውቁት እንደ ቤተ ክርስቲያንም የሚቆጥሩት አሉ። ማህበራዊ ሚዲያውን ጸሎታቸውን የሚለጥፉ ሰዎች ገጥሟቸው አያውቁም? ፌስቡክ ላይ እንደዚህ እንደዚህ አድርግልኝ፣ እንደዚህ እንደዚህ አድርግልኝ ብለው የሚሉት ተመልከቱ። አሁን ይሄ ቅድም መግቢያ ላይ እንደነገርኳችሁ ማህበራዊ ሚዲያው የዓለምን አስተሳሰብ እንዲገዛ የሚፈልጉት አካላት ማህበራዊ ሚዲያው ራሱን የቻለ chapel ነው ብለው ያስባሉ። የጸሎት ቦታ ነው ብለው ያስባሉ። ተመልከቱ። አሁን ይሄ ከኛ የስርዓተ አምልኮ የትምህርት ሃይማኖት አካሄድ እየወጣ ነው ማለት ነው። ሌላው መሰረተ ቢስ የሆኑና የቤተ ክርስቲያንን አስተዳደራዊ መዋቅር ጥያቄ ውስጥ የሚከቱ መረጃዎችን ማሰራጨት። ተመልከቱ፣ እነዚህ የማህበራዊ ጉዳይ ከማህበራዊ ሚዲያ ጉዳቶች መካከል አንዱ ነው። ይህንን እነዚህ ሰዎች ብዙ ሰው እንዲመለከትላቸው ስለሚፈልጉ አንድ እውነት ይይዛሉ። እዛ እውነት ላይ ግን በጣም ብዙ ነገሮችን ቀይጠው ያስተላልፉታል። የሚቀይጡት ነገር በጣም ብዙ አፍራሽ ይሆናል። ያ ነገር በትክክል ለመነሻ እንዲሆናቸው ደግሞ ከውስጥ ሰዎችን ያስነሳሉ። አሁን ያው ትላንት ከትላንት ወዲያ የነበረውን የዓለም ዜና ታስታውሳላችሁ። ኢራን በዚህ 48 ዓመት ውስጥ በ48 ሰዓታት ውስጥ እስራኤልን ልትመታ ትችላለች ብሎ መረጃ ደርሶናል ብለው ሲያወጡ ነበር አይደለም? የመረጃ ምንጬ ምንድን ነው ብሎ ይላል። መጀመሪያ የዘገበው Wall Street Journal ነው። መንፈሳዊ መሪው የጦር መኮንኖችን ሰብስበው በዚህ ጉዳይ ላይ ሲመካከሩና አሉታዊ አዎንታዊ ጎኖችን ሲነጋገሩ እንደነበረ መረጃ ደርሶናል። ማን ነው መረጃ አድራሹ? እዛ ካሉ የጦር መኮንኖች መካከል አንዱ ነው ማለት ነው። እዚህ ውስጥም ልክ እንደዚሁ ነን። አያችሁ፣ አሁን የቤተ ክርስቲያን ሁልጊዜ አሁን የሚወራ በአስተዳደር ጉባኤ ይሄ ተወስኖ ቃለ ጉባኤው ሳይፈረም አደባባይ ብዙ የሚወጡ ሰዎች ነገሮች ይኖራሉ። ለምንድን ነው የሚወጡት? የተወሰኑ ሰዎች ይያዛሉ። የሚያዙት በምንድን ነው? ይከፈላቸዋል። የሚከፍለው በምንድን ነው? ከኪሱ ሰርቶ ጎንበስ ቀና ብሎ ካገኘው ወይም ደግሞ በተለያየ መንገድ የራሱ እንዲሆን ከተፈቀደለት የወር ገንዘቡ ነው አይደለም። በዚህ በሚዲያው የሚያገኘው ነገር ስላለ በዛ ገንዘብ ተቋማትን ይሰልላል ማለት ነው። ከተቋማት የማያስፈልጉ ነገሮችን፣ ለእርሱ የማይገቡ መረጃዎችን፣ በወቅቱ ሊደርሱት የሚገቡ መረጃዎችን ያለ ጊዜያቸው ያወጣል ማለት ነው። ስለዚህ ይሄ ተቋም ያፈርሳል ማለት ነው። በተቋም መካከል እንደዚህ አይነት information ኖች ያለ አግባብ የሚወጡ ከሆነ ተቋም እየፈረሰ ነው ማለት ነው። ስለዚህ በዚህ አይነት መንገድ ከሄደን ማህበራዊ ሚዲያ የዚህ አይነት አሉታዊ ጎኖች በቤተ ክርስቲያን ላይ ይኖሩታል ማለት ነው። ማህበራዊ ሚዲያ ላይ በፍጹም ልናልፋቸው የማይገቡ ራሳቸውን የቻሉ ድንበሮች ሊኖሩን ይገባል። ከነዚህ ድንበሮች መካከል አንዱ ተአማኒነት ነው። ተአማኒነት ነው። ማንኛውንም ነገር ስናስተላልፍ እንደ መንፈሳዊ ሚዲያ ራሳችንን የምንቆጥር ከሆነ፣ እንደ መንፈሳዊ መልእክት አስተላላፊ ራሳችንን የምንቆጥር ከሆነ፣ በመጀመሪያ ሚዲያውን መንፈሳዊ ወይም ደግሞ የመልእክት መስካችንን table ኣችንን መንፈሳዊ ነው ብለን ስንጠራው ለመንፈሳዊው ዓለም ጌታ፣ ለመንፈሳዊውም ለስጋዊውም ዓለም ፈጣሪ ለእግዚአብሔር ታማኞች መሆን አለብን። ለቤተ ክርስቲያን ስርዓት፣ ለአስተምህሮ ታማኞች መሆን አለብን። በሁለተኛ ደረጃ ትክክለኞች መሆን አለብን። ብዙዎቹ የሚወጡ ሚዲያዎች ታውቃላችሁ፣ አንዳንዶቹ ውሸት መሆኑ ተረጋግጦም አያወርዷቸውም፣ ይረሷቸዋል። ውሸት መናገራቸውን ራሱ ይረሱታል። ተረስቶ አመትም 2 አመትም ያ የአንድ ወቅት ላይ የተናገሩት manage ማድረግ ይችላሉ እኮ፣ ማውረድ ይችላሉ። እንደገና እንዲሰደቡበት፣ ውሸታም እንዲባሉበት እዛው ላይ ያቆዩታል። ስለዚህ ትክክለኛ ነገርን ለማውጣት ለራሳችን እንደ ሚዲያ ቃል መግባት ይኖርብናል። የስራ ኃላፊዎች ወይም የአገልጋዮችን የግል ጉዳይ ማክበር። አሁን የስራ ኃላፊን ስንተቸው በትችት ደረጃ ከሆነ እዛ ኃላፊነት ላይ የተሰጠው ኃላፊነት ይሄን እንዲሰራ፣ ይሄን እንዲያደርግ፣ ይሄን እንዲፈጽም ብለን ነው አይደል? ነገር ግን ያንን አልፈጸምም። ግድ የለም የሚተችበት ነገር ዜና ሁልጊዜ ጥሩን ነገር ላይናገርልን ይችላል። በዜና ደረጃ በዓለማዊ ዜና ካሰብነው እንደውም በዓለማዊ ዜና ጥሩ ዜናም ጥሩ ነገርም መነገር የለበትም። ምክንያቱም ነቅሶ መሻሻል ያለበትን ነገር መዘገብ ስላለበት ማለት ነው። ነገር ግን የስራ ኃላፊዎቹ የተሰጣቸው ኃላፊነት ይሄ ሆኖ ሳለ ያንን ሰርተዋል ተብሎ የሚባል ከሆነ ራሳቸው ይወቀሱበት። ራሳቸውን ነው የዜና አውታሩ መውቀስ ያለበት፣ ወይም ደግሞ ዘጋቢው አካል እነዚህን ሰዎች ከዚህ አንጻር ከዚህ አንጻር ከዚህ አንጻር ትክክል አይደለም ማለት። አንዳንድ ጊዜ ልጆች ላይ ይደረሳል፣ ባለቤት ላይ ይደረሳል፣ እናት ላይ ይደረሳል፣ አባት ላይ ይደረሳል። እናት አባት ሞተው የተቀበሩ ከሆነ እንኳን አጎት አክስት ላይ ይደረሳል። ስለዚህ እነዛ አይነት ነገሮች ቢወገዱ የስነ ምግባር ድንበሮች ተብለው እነዚህ ነገሮች በማህበራዊ ሚዲያ ላይ መወሰን ይኖርባቸዋል። ለሁላችንም የመረጃና የዜና ማቅረቢያ ቃላትን በአግባቡ መምረጥ። የቤተ ክርስቲያን መልእክት ሲተላለፍ አሁን እንዲሁ ዝም ብለን ተራ ቋንቋ መናገር የለብንም። አሁን ገበያ የምንናገረውን ቋንቋ ቅኔ አቅርቡ ስንባል መምህሩን ፊት ቅኔ ማህሌትም ላይ ለቅኔ አንጠቀመው። ምክንያቱም እዛ ላይ መቅረብ ያለበት ራሱን የቻለ የተመረጠ ለአምልኮ የሚበጅ ቃል ቋንቋ ነው መሆን ያለበት። የመንፈሳዊ ዘገባ የመንፈሳዊ መልእክት ማስተላለፊያ ቋንቋዎችም የተመረጡ መሆን አለባቸው። ያ ብቻ አይደለም፣ የቤተ ክርስቲያን መልክ ያላቸው መሆን አለባቸው። የቤተ ክርስቲያን አባቶችን ክብር መግለጽ አለባቸው። ሁላችሁም እንደምታውቁት አንዳንድ ጊዜ የኛ ቤተ ክርስቲያን ለሁሉም የስራ ኃላፊዎች ወይም ደግሞ መምህራን፣ ሊቃውንት፣ ለብፁዓን አባቶችም ለቅዱስ ፓትርያርኩም የምትሰጠው ራሱን የቻለ የቤተ ክርስቲያኒቱ ቀኖናዊ ስያሜ አለ። ለብፁዓን አባቶችና ለቅዱስ ፓትርያርኩ በቀኖና የተቀመጠውን በሕገ ቤተ ክርስቲያን የተቀመጠውን ስም ነው የምታስቀምጠው። ሊረዝምብን ይችላል። ቢረዝምም ግን ቅዱስ አባታችን የኛ አባት ናቸው ብለው የምናምን ከሆነ እገሌ አባ ማትያስ እገሌ አቡነ ማትያስ ስላለ እኛ የቤተ ክርስቲያን ልጆችንን የምንል ሰዎች ባጭሩ መጥራት ካለብን ቅዱስ አባታችን የሚለውን ነው መጠቀም ያለብን ማለት ነው። Formally መጥራት ካለብን ደግሞ ሁሉንም በቤተ ክርስቲያን ስያሜ የተሰጣቸውን የቤተ ክርስቲያኒቱን የሚወክሉበትን ስም የሌሎቹንም አባቶች ልክ እንደዚሁ። አንዳንድ ጊዜ የዚህ አይነት ክፍተቶች ይፈጠራሉ። ካለማወቅ ከሆነ ችግር የለም። ነገር ግን አንድ ስልክ ነው ደውሎ ማን ተብሎ ነው የሚጠራው፣ ምን ተብሎ ነው የሚዘገበው፣ ምን ተብሎስ ነው የሚጻፈው የሚለውን ነገር መጥራት ከባድ ነገር አይደለም። ስለዚህ የዜና ማቅረቢያ ወይም የዘገባ ማቅረቢያ ቃላት በጣም በመንፈሳዊው መንገድ የተመረጡ መሆን አለባቸው። የመጨረሻ ለአዎንታዊ ጉዳዮች ቅድሚያ መስጠት ይኖርብናል እንደ መንፈሳዊ ዘገባ። በሌላው ዜና ቅድም እንዳልኳችሁ አሉታዊ ነገር ነው እንጂ አዎንታዊ ነገር አስፈላጊ አይደለም። መንግስት ይሄን ሰራ፣ ይሄን አደረገ፣ ይሄን ፈጠረ፣ ይሄን መንገድ ሰራ፣ ይሄን ግድብ ሰራ፣ ይሄንን ነገር አለማ ዜና አይደለም። የተመረጠው መንገድ ለመስራት ነው። የተመረጠው ቴሌኮም ለማስፋፋት ነው። የተመረጠው infrastructure ኡን ዓለም የደረሰበት ደረጃ ላይ ለማድረስ ነው። ያንን ከሰራ ስራው ነው። ነገር ግን በዛ ስራ መካከል የፈጠረው ችግር ካለ እንቅፋት ስለሆነ ይሄ ነገር መደገም ስለሌለበት በዚህ ጉዳይ መማር ስላለበት ዜናዎች ሁሉ መሆን ያለባቸው እነዛ የተፈጠሩ ነገሮች ላይ ነው። ለመንፈሳዊው ግን እንደዚህ አይደለም። አዎንታዊ ነገሮች ላይ ማተኮር፣ የሚገነቡ ነገሮች ላይ ማተኮር። እገሌ ሊያጠፋ ይችላል። እገሌ ደካማ personality ሊኖረው ይችላል። ይሄ ተቋም በሚፈለገው መንገድ እየፈጠነ እየሄደ ላይሆን ይችላል፣ ጊዜው በሚፈልገው መንገድ። ነገር ግን አዎንታዊ በሆነ መንገድ ይሄ ቢሆን፣ በዚህ መንገድ ቢስተካከል፣ ይሄ ባይሰራ፣ እንደዚህ ነገሮች ባይነገሩ፣ እንደዚህ አይነት መልእክቶች ባይተላለፉ በሚል አሉታዊ ነገርም የሚገለጥበት አዎንታዊ መንገድ ስላለው አዎንታዊ ነገሮች ላይ ማተኮር ይኖርብናል። እነዚህ የዘገባ የስነ ምግባር ድንበሮቻችን ቢሆኑ ጥሩ ነው። ለዛሬ ያዘጋጀሁት ይሄ ነው። ስላዳመጣችሁኝ በእግዚአብሔር ስም አመሰግናችኋለሁ። እግዚአብሔር ይስጥልን።
ቅዱስ